ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ምሽቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ደግነት መኩሪያ ነኝ። ሲንቄ ባንክ የስፖርት ዜናዎቻችን የክብር አጋር ስለሆነ እናመሰግናለን። ወደ ቀዳሚ የስፖርት ዜና አልፋለሁ። 20ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በፔሩ ሊማ ዛሬ ምሽት ይጀምራል። ኢትዮጵያ ሜዳሊያ ታገኝበታለች ተብሎ የሚጠበቀው የ5000 ሜትር ፍጻሜ በሁለቱም ጾታ ዛሬ ሌሊት ላይ ይደረጋል። ዛሬ በመጀመሪያው ቀን የፍጻሜና በርከት ያሉ የማጣሪያ ውድድሮችም ይደረጉበታል። አዲስ የሺዋስ ተጨማሪ አለው።
የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በፔሩ ሊማ ዛሬ ይጀምራል። በ20ኛው የወጣቶች ሻምፒዮና ከ134 ሀገራት የተውጣጡ 1700 አትሌቶች ይካፈላሉ። ዛሬ በመክፈቻው ዕለትም በመምና በሜዳ ተግባራት የማጣሪያና የፍጻሜ ውድድሮች ይደረጉበታል። ኢትዮጵያ ሜዳሊያ ታገኝበታለች ተብሎ የሚጠበቀው የ5000 ሜትር ሴቶችና ወንዶች የፍጻሜ ውድድር ይካሄዳል። በሴቶች አትሌት መዲና ኢሳና አትሌት መቅደስ አለምሸት ሲወዳደሩ በወንዶች ደግሞ አትሌት ንብረት ክንዴና አብዲሳ ፈይሳ ይሳተፋሉ። ሌሊት 7 ሰዓት ከ25 በሚጀምረው የ5000 ሜትር ሴቶች ውድድር የዓለም ከ20 ዓመት በታች ክብረ ወሰን ባለቤቷ መዲና ኢሳና መቅደስ አለምሸት ለሜዳሊያ ተጠብቀዋል። አትሌት መዲና ከ2 ዓመት በፊት በኮሎምቢያ ካሊ በተደረገ ውድድር ወርቅ ማግኘቷ አይዘነጋም። ባሳለፍነው ዓመት ለንደን ላይ 14 ከ16 ከ54 በሆነ ሰዓት የርቀቱን የተሻለ ሰዓት የያዘችው አትሌት መዲና የካሊውን ድል ለመድገምም ትሮጣለች ተብሎ ይጠበቃል። በተመሳሳይ ተፎካካሪ ትሆናለች ተብሎ የምትጠበቀው አትሌት መቅደስ በርቀቱ 14:36.70 የግሏን ምርጥ ሰዓት በዚህ ዓመት ቻይና ላይ ማስመዝገቧ ይታወሳል። በ5000 ሜትር ሴቶች ሁለት የኬንያ አትሌቶችን ጨምሮ 19 አትሌቶች ለሜዳሊያ ይፎካከራሉ። የሴቶች 5000 ከተጠናቀቀ ከደቂቃዎች በኋላ ከሌሊቱ 7 ሰዓት ከ55 ሲል የወንዶች 5000 ፍጻሜ ይደረጋል። በውድድሩ አትሌት ንብረት ክንዴና አብዲሳ ፈይሳ ከኢትዮጵያ ለአሸናፊነት ተገምተዋል። አትሌት ንብረት በርቀቱ 13 18 97 የሆነ የግሉን ምርጥ ሰዓት የያዘ ሲሆን በተመሳሳይ አብዲሳም 13 ደቂቃ ከ34 ከ77 የግል ምርጥ ሰዓትም ይዟል። በውድድሩ 16 ወንድ አትሌቶች ሲካፈሉ ኬንያውያኑ ኪፕ ኪሮይና አንድሬው ኪፕቶ የኢትዮጵያ ተፎካካሪ እንደሚሆኑ ይጠበቃል። ከፍጻሜ ውድድሮች በተጨማሪ ኢትዮጵያውያን የሚካፈሉበት የማጣሪያ ውድድርም ይደረጋል። ምሽት 2 ሰዓት ከ55 ላይ የ800 ማጣሪያ ሲደረግ አስቴር አሬሬ ኢትዮጵያን ትወክላለች። ሌሊት 6 ሰዓት ላይ የ3000 ሜትር መሰናክል ማጣሪያ ሲከናወን ሴምቦ አለማየሁና ፍሬህይወት ገሰሰ ተካፋይ ናቸው። በምድብ ሁለት የምትወዳደረው ሴምቦ በፓሪስ ኦሎምፒክ አምስተኛ ደረጃን ይዛ መፈጸሟ የሚታወስ ሲሆን አትሌቷ ከ2 ዓመት በፊት በካሊ በኬንያዊቷ ተቀድማ ሁለተኛ በመውጣት የብር ሜዳሊያ ማግኘቷ አይዘነጋም። በተመሳሳይ በምድብ አንድ አትሌት ፍሬ ህይወት ገሰሰ ትካፈላለች። በሁለት ምድብ በሚደረገው ማጣሪያ ከየምድቡ ከ1 እስከ 8 ያለውን ደረጃ የሚይዙ አትሌቶች ለፍጻሜ የሚሮጡ ይሆናል። ኢትዮጵያ ከ2 ዓመት በፊት በኮሎምቢያ ካሊ በተደረገው 19ኛው ሻምፒዮና ስድስት ወርቅ፣ አምስት ብርና አንድ ነሐስ በማግኘት ከዓለም ሶስተኛ ደረጃን ይዛ ማጠናቀቋ አይዘነጋም። ዘንድሮም በቀድሞ አትሌት መሰለች መልካሙ እየተመራ ወደ ውድድር ቦታው ያቀና ሲሆን የተሻለ ውጤት ለማስመዝገብ ልዑካን ቡድኑ ወደ ፔሩ ከመጓዙ በፊት መናገሩ ይታወሳል። አመሻሽ በሚጀምረው 20ኛው ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያውያኑ ከሚካፈሉበት የፍጻሜ ውድድር በተጨማሪ የአሎሎና የ4 በ400 ድብልቅ የዱላ ቅብብል ፍጻሜም ይደረጋል።
በኢትዮጵያ የውሃ ዋና ስፖርትን ለማሳደግ ታዳጊዎች ላይ መስራት እንደሚገባ ተገልጿል። ከሰሞኑ ወደ ሀገሯ ብቅ ያለችው የዓለም አቀፉ ስፒዶ ክለብ ዋናተኛና የበርካታ ውድድሮች አሸናፊዋ በእምነት አስማረ ኢትዮጵያን በታላላቅ መድረኮች መወከል እንደምትፈልግ ተናግራለች። ፉአድ እድሪስ ተጨማሪ አለው።
የቅርብ ዓመታት የኢትዮጵያ የኦሎምፒክ ውጤት አትሌቲክስ ላይ ይበልጥ ከመስራት ባሻገር ሌሎች ስፖርቶች ላይ በትኩረት መንቀሳቀስ እንደሚገባ የጠቆመ ነበር። ከመንደር ወንዝ ሐይቅ እስከ መዋኛ ገንዳም ለኢትዮጵያ ዋናተኞች አዲስ አይደለም። የቢሾፍቱም፣ ኮምቦልቻም፣ አዳማ፣ አዲስ አበባናም መሰል መዋኛዎች ከሀገር ውስጥናም አልፎ አልፎ ከሚገኝ የኦሎምፒክ ተሳትፎ በዘለለም በትልቅ መድረክ ውጤት አላመጡም።
My name's Bemnet. I'm 17 years old.
በእምነት አስማረ ትባላለች። መቀመጫውን በተለያዩ የዓለማችን ከተሞች በእንግሊዝ፣ አውስትሬሊያና በመካከለኛው ምስራቅ ያደረገው የግዙፉ ክለብ ስፒዶ ስዊም ስኳድስ ዋናተኛ ናት።
ለኢትዮጵያ በጣም መወዳደር እፈልጋለሁ። Because ከዚህ ነው ቤተሰቦቼ እና እኔም ከዚህ ነኝ። ስለዚህ አገሩን ወክዬ international competitions ምናምን መሄድ እፈልጋለሁ።
ለዓመታት በስልጠናናም በክለብ ዝግጅት የቆየችው በእምነት ሀገሯን ለመወከል ከመነሳቷ አስቀድሞም መነሻዋን ዱባይ አድርጋም በርካታ ድሎችን ከፈጣን ሰዓት ጋር በመካከለኛው ምስራቅናም በአውሮፓ ውድድሮች አሳክታለች። በ50 ሜትር ነፃ ቀዘፋ ለኢትዮጵያ ፈጣን የሚባለውን 25 ከ06 ሴኮንድ በመግባት ስታሸንፍ፣ በ100 ሜትር ነፃ ቀዘፋ 57 ከ91 ሴኮንድ ሌላኛው ፈጣን ሰዓቷ ነው። በተያዘው የፈረንጆቹ ዓመት 2024 በ50 ሜትር ነፃ ቀዘፋም 25 ከ03 ሴኮንድ በእምነት በፈጣን ካስመዘገበቻቸው ሰዓቶቿ የሚጠቀሱ ናቸው።
አንደኛው Middle East Open ይባላል። And then ሌላም ፍራንስ ውስጥ French Open Nationals ዋኝቻለሁ። And then ስፔን ውስጥም ተወዳድሬያለሁ። Middle East Open ውስጥ ላይ እዛ ላይ አንደኛ ሁለተኛ መጥቻለሁ በ like አራት races እንደዛ።
በጣም እኔ ከወደድኩላትና ደስ ካለኝ 2022 ላይ የፍራንስ Open ላይ የተካፈለችውን ውድድር ነው። እዛ ላይ ጥሩ ውጤት አምጥታ አሸንፋለች። በዚህ ደረጃ በመብቃቷ ነገ ለኢትዮጵያ ስም ማስጠራት የምትችልበት ደረጃ ላይ መድረሷ ሳየው በጣም ተደስቼ ነበረ እና ከሁሉም ያን ውድድር አስታውሰዋለሁኝ።
ታዲያ ዋናተኛዋ አሁን ለትልቅ መድረክ መዘጋጀቷን ስትገልጽ ለድሎቿ መነሻ ግን ከልጅነት ጀምሮ በትምህርት ቤት የወሰደችው ስልጠና እንደነበረ ታስታውሳለች።
ትንሽ ሆኜ ትምህርት ቤት ውስጥ ጀመርኩ። ከዛ ክለብ ገባው and then እዛ የዋኘው ከሌሎች ክለብ ጋር መዋኘት ጀመርኩ እና እዛም ውድድር አለ። ከዛ international competitions ምናምን ሄጃለሁ።
ዘመናዊ ስልጠናዎች፣ የተሟሉ መሰረተ ልማቶች በእምነት ውጤታማ እንድትሆን እንዳስቻላት አባቷም አቶ አስማራ አያሌው ይናገራሉ።
እዛ አሰልጣኞቹ professional ናቸው። በእምነትን ለምሳሌ የምታሰለጥነዋ አሰልጣኛቸው የ coach head የሆነችዋ የፈረንሳይ national team የምታሰለጥን በቀን ሁለት ጊዜ በሳምንት ስምንት ጊዜ በአጠቃላይ እንደዛ አይነት schedule ነበራቸው። አሁን የ12ኛ ክፍል ፈተናዋን ተፈትና ወደ ዩኒቨርሲቲ የሚያስገባትን ውጤት አምጥታ ወደ ዩኒቨርሲቲ መስከረም ላይ ትጀምራለች። ግን ዋናውንም በዚሁ ትቀጥላለች።
18 ዓመቷን የያዘችው ዋናተኛዋም አሁን ሀገሯን ለመወከል ብቁ ሆናለች። አባቷም አቶ አስማራ አያሌው ይናገራሉ።
እድሜዋም አሁን ለውድድር ብቁና ለውጤት ብቁ ስለሚያደርጋት በዚህ መሰረት አሁን እሷ በእምነት ወደ ሀገሯ መጥታ የሀገሯን ስም ለማስጠራት የነበራትን ልምድና የወሰደችውን training ሊያሳይ በሚችል መልኩ ወደ ሀገሯ መጥታ ለልጆች በተለይ ከሷ በታች ላሉ ታዳጊዎች፣ የኢትዮጵያ ታዳጊዎች አርአያ የሚሆን ስራ ለመስራት ነው ፍላጎቷ።
የውሃ ዋና ስፖርትን ለማሳደግ በአንድ ጀንበር ውጤት አይመጣም የሚሉት አቶ አስማረም በሂደት በርካቶችን ማፍራት ይቻላል ይላሉ።
አሁን ተነስተን አንድ ነገር ላይ መድረስ አንችልም። ነገር ግን እንደ በእምነት ያሉ በስልጠና ውስጥ ያለፉ ልጆች ማፍራት እንችላለን። በታዳጊዎች ላይ ከአሁን ጀምሮ በሚሰሩ ፕሮጀክቶች በጥቂት ዓመታት ባይሆን በ5ና 10 ዓመታት ሌሎች ብዙ ኢትዮጵያውያኖችን ብዙ ልጆችን ማፍራት እንችላለን ብዬ ተስፋ አድርጋለሁ።